ዛሬ አብረን እንድንካፈል በውስጤ እግዚአብሔር ያስቀመጠውን ሐሳብ ክፍሉን አሁን ክፍሉን አታነቡትም፣ በኋላ እነግራችኋለሁ። በኋላ እነግራችኋለሁ። ክፍሉን አታነቡትም። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ ይላል። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ ይላል። አብርሃም ግራ በገባው ጊዜ፣ አብርሃም ሰው ባጣበት ጊዜ፣ አብርሃም ብዙ በተቸገረበት ጊዜ፣ አብርሃም ብዙ በፈራበት ጊዜ የእግዚአብሔር ቃል መጣለት። እግዚአብሔር ወገኖች በሚያስፈልገ ነገር መጀመሪያ የሚልከው ከምንም በላይ የሚያጸናንን ቃሉ ነው። እግዚአብሔር አብርሃምን ምን አለው? እግዚአብሔር ዛሬ ምንድን ነው የሚለን? በዚህ አስቸጋሪ ጊዜ ላይ አብርሃምን ምን አለው? አብርሃም ሆይ አትፍራ። አብርሃም ሆይ አትፍራ። ምላችሁ ፈልጌ ነው ዛሬ መልእክቴ፣ አትፍሩ። የሚያስፈራ ነገር አለ፣ ሞልቷል። አትፍሩ። የእግዚአብሔር ቃል የሚለው የሚያስፈራ ነገር ጠፍቶ ሳይሆን የሚያስፈራ ነገር እያለ እግዚአብሔር አትፍሩ ነው የሚለው። እኔ ላንተ ጋሻ ነኝ፣ ዋጋም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስም፣ ነገር ግን ከጉልበት የሚወጣ ይወርሳል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንዲህ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት ይላል። አጭር ጸሎት እንጸልይ። እግዚአብሔር አምላካችን ሆይ ስለዚህ ማለዳ እናመሰግናለን። አንተ በዙፋኔ አለ። ትላንት የሰራ፣ ከዚህ በፊት የሰራ፣ ከዘላለም ጀምሮ እየሰራ ያለ ጌታ ዛሬም አለ። እግዚአብሔር አምላካችን ሆይ አንዳንድ ጊዜ ባዶ በሚመስል ሁኔታ ውስጥ፣ ጨለማ በሚመስል ሁኔታ ውስጥ፣ ግራ በሚያጋባ ሁኔታ ውስጥ ሁሉ አንተ እየሰራ በዙፋኔ አለ። እናመሰግንሃለን፣ እናከብርሃለን። በዚህ ማለዳ እግዚአብሔር አምላካችን ስለነበረ መልካም ጊዜ፣ ስለሰማናቸው ነገሮች፣ አንተ እየሰራ ስላለው ነገር ሁሉ እናመሰግንሃለን። ተስፋ የቆረጥን በምንመስል ነገር ሁሉ ውስጥ አንተ ስለምትሰራ ተስፋ አለን። የጨለመን በሚመስል ነገር ውስጥ አንተ ስላለህ ብርሃን ነው። ግራ የገባን በሚመስል ነገር ውስጥ እግዚአብሔር ሆይ አንተ ስላለህ ግራ አይገባንም። ነገሮች ሁሉ ይስተካከላሉ። እግዚአብሔር አምላካችን ሆይ እናመሰግንሃለን። በዚህ ሰዓት እግዚአብሔር አምላካችን ሆይ በፊትህ ነን፣ ተናገረን። እንደመጣን አንሂድ። እለምናለሁ እግዚአብሔር፣ እንደመጣን አንሂድ። እንደመጣን አንሂድ። ሊወድቅ የሚገባ ሁሉ ይውደቅልን። ከኛ ላይ ሊቀር የሚገባ ሁሉ ይቅርልን። ያስፈራን ነገር፣ ያስጨነቀን ነገር፣ ግራ ያጋባ ነገር በኢየሱስ ክርስቶስ ስም ከኛ ላይ ይውደቅ። ከዚህ ስንወጣ የተለየን ሰዎች ሆነን እንድንወጣ በኢየሱስ ስም እለምናለሁ። ቃሉን ላከ ፈወሳቸው ተብሎ እንደጻፈው ቃል በኢየሱስ ክርስቶስ ስም ከቃል ጉልበት የተነሳ በስጋም በነፍስም ተፈውሰን የምንወጣበት ቀን ይሁንልን። ያዕቆብ ድኖ ቀረ ይላል እግዚአብሔር ቃል። በኢየሱስ ስም ትውልዳችን ዛሬ የተነካበት ድነን የቀረንበት ቀን ይሁንልን። ጊዜውን ባርክልን። ክብሩ ለስምህ ይሁን በኢየሱስ ክርስቶስ ስም። አንድ ቅርብ ጊዜ የተጋቡ ባልና ሚስት መንገድ ይወጣል እና ሲወጡ የግዴታ አንድ ትልቅ ወንዝ መሻገር ነበረባቸውና በዛ ሲሻገሩ ማዕበል ተነሳና አናወጠው ጀልባይቱ በጣም አናወጠው። ባልየው መሳሪያ ነበረው፣ ወታደር ስለነበረ መሳሪያ ነበረው እና ማዕበሉ ሲያናውጥ ሴቷ በጣም ፈራች፣ በጣም ፈራች። እሱ ግን ምንም አይመስልም። ስታየው ተዝናንቶ ቁጭ ብሎ፣ ተረጋግቶ ቁጭ ብሎ፣ እሷ ትሸብ እንዴ፣ አያስፈራህም ወይ? ምን ነካ? ጤነኛ ነህ ወይ? እንዲህ ማዕበሉ ሲያናውጥ ሊያጠፋን ስመጣ፣ ሊለያየን ስመጣ፣ ሊገለን ስንመጣ እንዴት ነው ተዝናንተህ የምትቀመጠው? እንዴት ነው ማትፈራው? ጤነኛ ነህ አለችው። መሳሪያውን አወጣና ግንባሯ ደግኖ ትፈሪያለሽ አላት። አልፈራም አለች። ለምንድን ነው የማትፈሪው? የማልፈራው? አዎ፣ መሳሪያ ያዝከው አንተ ነህ። አንተ ባለቤቴ ነህ፣ ትወደኛለህ። እንደማትተኩስ መሳሪያው ስለማያጠፋኝ አልፈራም አለች። መሳሪያውን ፈለሰና የማዕበሉ ጌታ እኮ ማዕበሉን የያዘው ጌታ ነው። እሱ አባታችን ነው። እንዴት እንጠፋለን? ስለዚህ አትፍሪ አላት። ማዕበል እያለ አንፈራም። ወጀብ እያለ አንፈራም። የሚያስፈራ ነገር እያለ አንፈራም።
እኛም ማለት ኢትዮጵያ ያለንም እዚህ ያለንም ሰዎች የሁለት ሀገር ጉዳይ ነው የሚያሳስበን። ኢትዮጵያ ያለንም የአሜሪካ ጉዳይ ያሳስበናል። ብዙ ከአሜሪካ የምናገኛቸው ጥቅሞች ስላሉ፣ እዚህም ያላችሁ ያሳስባችኋል። ምክንያቱም አገራችሁ ነው። ዜጋ ሆናችሁም አገራችሁ ነው። ዘመድ አዝማድ ያለ ያሳስበናል። ግን በሚያስፈራ ነገር መካከል የእግዚአብሔር ቃል ምንድን ነው? አትፍሩ አለ። የሚያስፈራ ነገር ሞልቷል። በየቀኑ የምንሰማው፣ በየቀኑ የምናየው፣ ዜና የምንከፍተው ሁሉ ሞት ነው፣ ክፉ ነገር ነው፣ የሚያስፈራ ነገር ነው፣ ተስፋ የሚያስቆርጥ ነገር ነው። አዎ፣ ግን አትፍሩ። ምዕራፍ 12 ላይ ያነበብኩት ዘፍጥረት ምዕራፍ 15 ነው፣ ከ1 እስከ 6። ከዘፍጥረት ምዕራፍ 12 ጀምሮ እግዚአብሔር ምዕራፍ 12 ላይ አብርሃምን ጠራው። ከአገሬ፣ ከቤተሰቦች፣ ከወገኔ ተለይተህ እኔ ወደማሳይህ ምድር ውጣ አለው። እሺ ብሎ ወጣ። በዛን ጊዜ በሚወጣበት ጊዜ የወንድሙ ሚስቱ ሳራ አብራት ነበረች። የወንድሙ ልጅ ደግሞ ሎጥ አብረው ነበሩ። ሎጥ አብሮ እንዴት መጣ? ምዕራፍ 11 ስትመለከቱ የነ አብርሃም አባት ታራ ሶስት ልጆች ነበሩ። አንዱ አብርሃም ነው፣ አንዱ ሃራን የሚባለው ነው፣ አንዱ ናኮር ነው። ሃራን የሎጥ አባት ነው። የሎጥ አባት ሞተ። ከዛ በኋላ ታራ አብርሃምን ሚስቱን፣ ይሄ አባቱ የሞተበትን፣ እናቱም ሞታ ይሆናል። የእግዚአብሔር ቃል ሲናገር ማለት ታሪኩን ኢየሱስ ክርስቶስ የሚመጣበትን ታሪክ ይዞ ነው የእግዚአብሔር ቃል የሚናገረው እንጂ እያንዳንዱ detail ታሪክ አይነግርም። እና የሎጥ እናትም ሞታ ይሆናል። የሎጥ አባት ሞቷል። አባቱ የሞተበትን ሎጥን፣ አብርሃምንና የአብርሃም ሚስትን ይዞ ከኡር ከለዳውያን ወደ ከነዓን ሊደርሱ ይመጣሉ። መሀል ላይ ታራ ራሱ ሞተ። ስለዚህ ማን ያለው? አብርሃም አለ። ለሎጥ አሁን አባትም ወንድምም ማን ነው? አባቱ ሞቷል፣ አያቱ ሞቷል። አብርሃም ነው ያለው። እዛ ባሉበት ቦታ ላይ እግዚአብሔር ውጣ አለው። ወጣ። ምዕራፍ 13 ጋር በሚደርሱበት ጊዜ ሀብት በዛ፣ ከብት በዛ፣ ኑሮ በዛና ድህነቱ ቀረና ሲበለጽጉ ጊዜ መካከል ላይ ችግር ተፈጠረ፣ አለመግባባት ተፈጠረ። በሎጥና በአብርሃም መካከል አለመግባባት፣ በሎጥ እረኞችና በአብርሃም እረኞች መካከል አለመግባባት ተፈጠረ። ከድህነት ይልቅ ትዳርን የሚያፈርሰው አንዱ ብልጽግና ነው። ከችግር ጊዜ ይልቅ ትዳርን የሚያፈርሰው የመልካም ጊዜ ነው። ሰዎች በአንድ ክፍል ውስጥ በአንድ ቤት ተከራይተው በሚኖሩበት ጊዜ ሰላም ነው። ትልቅ ቤት ገዝተው አራት አምስት ክፍል መኝታ ክፍል ያለ ቤት በሚይዙበት ጊዜ ትዳር መካከል ችግር ይመጣል። ዲፕሎማ ባልነበረበት ጊዜ ሰላም ነው። ዲግሪው ሲመጣ፣ ማስትሬቱ ሲመጣ ቤት ውስጥ ችግር ይመጣል። ሰው በሌለበት ጊዜ፣ ብቸኛ በሚሆንበት ጊዜ ችግር የለም። ሰው የሚያጅበው ገንዘብ ሲመጣ ነው፣ ኑሮ ሲመጣ ነው ሰው የሚያጅበው። ድሮ የት እንዳላችሁ የማታውቁ ሰዎች ከዚህ ስትደርሱ እዛ ጋር ልጋብዛችሁ፣ ምግብ እንብላ ነው የሚሏችሁ። እናንተ ፈልገው አይደለም፣ ገንዘባችሁን ፈልገው። ሰው ባልነበረበት ጊዜ፣ ብቸኛ በነበረበት ጊዜ የነበረ ሰላም፣ ሰው ሲመጣ፣ አጃቢ ሲመጣ፣ የድህነታችን ጌታ የብልጽግናችን ጊዜ ጌታ ነው። የችግራችን ጊዜ ጌታ፣ መልካም ሲሆን፣ መልካም ነገር ሲመጣ፣ ስንበለጽግም ጌታ ነው። ለምንድን ነው ብዙ ሰዎች ወደ ምዕራብ ሀገር ሲሄዱ፣ ካናዳ ሲሄዱ፣ አውሮፓ ሲሄዱ፣ ሌሎች ሀገር ሲሄዱ ለምንድን ነው ብዙዎቹ ትዳራቸውን የሚፈቱት? ለምንድን ነው ትዳራቸውን የሚፈቱት? አንድ ወንድማችን የመጀመሪያ አግብቶ ወንጌላዊ ነበረ፣ አገልጋይ ነበረ። ካናዳ ሄደ፣ ፈታ። እንደገና ሌላ ገባ። ከዛ ደግሞ ፈታ፣ ደግሞ ሌላ ለማግባት። በተቸገረበት ጊዜ እኮ church የምትከፍለው የወንጌላዊ ደሞዝ እየከፈለ እኮ ከባለቤቱ ጋር በሰላም ነበር የሚኖረው። ወገኖች፣ ሰውን የሚፈትነው ከድህነት ይልቅ ሀብት ነው። ሰውን የሚፈትነው የሰላም ጊዜ ይልቅ፣ ከችግር ጊዜ ይልቅ የሰላም ጊዜ ነው። የኢትዮጵያን ክርስትና አሁን እየፈተነ ያለው ብልጽግና ነው፣ ሀብት ነው። ስደቱን አልፈነዋል፣ መከራውን አልፈናል፣ እስራቱን አልፈናል፣ ችግሩን አልፈናል። ቅድም ወንድሜ ተፈራ እንደሚለው መታሰር ነው። እኔ የገዛ ወንድሜ አስሮኛል እኮ። ምግብ በሌለበት 6 ወር ተሰድጄ ኖሬያለሁ። ያን ዘመን ማታ 7 PM ላይ የሆነ ቦታ ገብተን ጠዋት 11, 5 in the morning ላይ ወጥተን ማንም ሳይሆነን እኮ እያመለክም ኖረናል እኮ። አሁን አዳራሾች ሲከፈቱ፣ ነገሮች ሁሉ ሲመቹ፣ ከዛ በኋላ ትዳር ላይ ችግር አለ፣ ፍቅር ላይ ችግር አለ፣ አንድነት ላይ ችግር አለ፣ አንዱ ላይ እንትን ማለት። እግዚአብሔር ትላንትናም ዛሬም ነገም ለዘላለምም ያው ነው።
አይለወጥም። በችግር ጊዜ ጌታችን፣ በመከራ ጊዜ ጌታችን፣ በድህነት ጊዜ ጌታችን፣ በሀብትም ጊዜ በብልጽግናም ጊዜ ጌታ ነው። እናስበው ይህንን ጌታ። ሲያበለጽገን እናስበው፣ ሲባርከን እናስበው፣ መልካም ነገር ሲያደርግልን እናስበው። የመኪና መሪ መያዝ የማናውቅ ሰዎች ሁለት መኪና ለባልም ለሚስት ሲሰጥ ሁለት መኪና ለባልና ለሚስት መለያያ አይሁን። እግዚአብሔር ይክበርበት። አብርሃምና ሎጥ ሀብት በመጣና ከዛ በኋላ ችግር ተፈጠረ። አብርሃም ሎጥን አንተ ግራውን ብትወስድ እኔ ቀኙን ወስዳለሁ፣ አንተ ቀኙን ብትወስድ እኔ ግራውን ወስዳለሁ። ምድር ሰፊ ናት፣ ለምንድን ነው የምንለያየው? By the way ይሄ ማለት የነበረበት ሎጥ ነበረ። ሎጥ ግን በጣም selfish፣ በጣም ራስ ወዳድ። አብርሃም አባቱ ሆኖ አጎቱ ሆኖ በችግር ጊዜ በመከራው ጊዜ እሱ ሆኖ ያመጣውን አብርሃምን ቅድሚያ መስጠት ነበረበት። ቦታ ምረጥ ሲባል አይ አንተ ምረጥ፣ አንተ ታላቅ ነህ፣ አንተ አጎት ነህ፣ አንተ ነህ የረዳኸኝ፣ ቅድሚያ አንተ ውሰድ አላለም። ሲመለከት እዛ ጋር ሰዶምና ገሞራ በእግዚአብሔር እሳት ዲን ከመጥፋቱ በፊት እንደ እግዚአብሔር ገነት አምሳል ነበር ይላል። አየ፣ መረጠ፣ ሄደ። አብርሃም ደግሞ ባይመችም እግዚአብሔር አለ አለ። የምናየው ጥሩ የሚመስለው፣ ውብ የሚመስለው፣ መልካም የሚመስለው ሁሉ ውርሳችን አይደለም። እግዚአብሔር የሰጠን ቦታ ነው ውርሳችን። እግዚአብሔር ያለን ነገር የምንወርሰው። እግዚአብሔር ያለን ቦታ ስንሆን እንባረካለን። እዚህ ሀገር እኮ በጣም ጥሩ ሀገር ነው። ማንም ለመኖር ይመኛል። ሳልፈልግ ቀርቼ አይደለም የሄድኩት። እግዚአብሔር ያስቀመጠኝ ቦታ ይሻለኛል ብዬ ነው። እግዚአብሔር ያስቀመጠኝ ቦታ እግዚአብሔር ደግሞ ሲባርከን አይቼዋለሁ። ሎጥ አየ መረጠ ይላል። ስላየ ስላማረው አብርሃም እዛ ሆነ። አብርሃምና ሎጥ ከተለያዩ በኋላ ይላል ምዕራፍ 13 ስትመለከቱ፣ ምዕራፍ 13 ቁጥር 14 ላይ ሎጥ ከተለየው በኋላም እግዚአብሔር አብርሃምን አለው ይላል። ሎጥ ከተለየው በኋላ አንዳንድ ሰዎች የስህተት ስብከት ይሰብካሉ። እዚህ ጋር የስህተት ስብከት ሎጥ ከተለየው በኋላ የሚለውን ሎጥ እግዚአብሔር ለአብርሃም እንዳይናገር እንቅፋት ነበረ። ሎጥ ከተለየው በኋላ እግዚአብሔር ተናገረው። የእናንተ ሎጥ ይለዩ፣ ለእናንተ ሎጥ የሆኑ ሰዎች። እሱ የተሳሳተ ትምህርት ነው። ሎጥ ከተለየው በኋላ ማለት ምን ማለት መሰላችሁ? እግዚአብሔር ለአብርሃም የተናገረበትን ጊዜ መናገሩ ነው። ልክ እኛ አሁን ዛሬ ስንት ነው? 25 ነው አይደለ? August 25 2024 እንደምንለው ነው። እናቴ እድሜን በትክክል ትናገራለች። ያንቺ እድሜ ስንት ነው ስባል ኢጣሊያ በሚገባበት ጊዜ እኔ ታናሽ ወንድሜን አዝዬ እሮጥ ነበር ትላለች። በቃ ያ ማለት ለእሷ ምንድን ነው? በዚህ ዓመተ ምህረት በዚህ ጊዜ ተወልጃለሁ ማለት ነው። ሎጥ በተለየው ጊዜ ማለት እግዚአብሔር ለአብርሃም እንደገና በተገለጠበት በተናገረበት ጊዜ ማለት ነው እንጂ ሎጥ በምን ሂሳብ ነው? ሎጥ እኮ ምዕራፍ 12 ላይ እግዚአብሔር ለአብርሃም በሚናገርበት ጊዜ ሎጥ ነበር እኮ። እንዴት ነው ሎጥ እንቅፋት የሚሆነው? የእናንተ ሎጥ፣ የእናንተ ሎጥ፣ እሱ የተሳሳተ ስብከት ነው። እንደዛ ሰብካችሁም ያላችሁ ካላችሁ ንስሐ ግቡ። እግዚአብሔር ተናገረው። ከዛ በኋላ ምዕራፍ 14 ስትመለከቱ ጦርነት መጣ። አምስት አገሮች መጡና አራት አገሮችን አጠፏቸው፣ ሰዶምና ገሞራን። ሎጥን፣ ሎጥ ያለውን በሙሉ ይዘው ሄዱ። አብርሃም ሰማ፣ የወንድሙ ነገር አላስቻለም። 318 ወታደሮች ነበሩ፣ ይዞ ሄዶ ማርኮ መጣና የሰዶምን ለሰዶም ሎጥና የቤተሰቡን በሙሉ መለሰላቸውና ቤቱ በተቀመጠ ጊዜ ነው። በዚህ ጊዜ እግዚአብሔር መጣ ይላል። በፈራበት ጊዜ፣ ጦርነቱ ተዋግቶ በመጣበት ጊዜ፣ ብቸኛ በነበረ ጊዜ፣ ሰው ባልነበር፣ በሰው አገር፣ በሰው አገር፣ በሰው አገር ጦርነትን ተዋግቶ በሰው አገር ጠላትን አፍርቶ በተመጣበት ጊዜ፣ አብርሃም በፈራበት ጊዜ እግዚአብሔር አትፍራ አለው። ለምን አይፈራም? የሚያስፈሩ ሁለት ትላልቅ ነገሮች አሉ። የሚያስፈሩ ሁለት ትላልቅ ነገሮች አሉ። ለምንድን ነው የማይፈራው? አንደኛው የሚያስፈራው ቅድም እንዳልኳችሁ ጦርነት ተዋግቶ መጥቷል፣ ጠላትን አፍርቷል። እሱ መጻተኛ ነው፣ በአገሩ አይደለም ያለው። ከኡር ከለዳውያን ወጥቷል፣ ከካራን መጥቷል። የሚሄድበት ቦታ እግዚአብሔር ትክክለኛ አድራሻውን ገና አልነገረውም፣ ወዴት እንደሚሄድም አያውቅም። እንደዛ በነበረበት ጊዜ ላይ ነው ይሄ መልእክት የመጣው። ስለዚህ ለምን አይፈራም? ጦርነትን ተዋግቶ መጥቷል። ጠላት አለው። ዘመድ አዝማድ ያለበት ቦታ አይደለም። እቤቱ የተወለዱ እኮ ልጆቹ አይደሉም እኮ፣ ሰራዊቶቹ ሊከዱ የሚችሉ ናቸው። ልጆቹ ቢሆኑ ወዴትም አይሄዱም ይባላል። ወንድሞቹ እህቶቹ ቢሆኑ ዘመዶቹ ቢሆኑ ወዴትም አይሄዱም ይባላል። እነሱ እኮ በቤቱ የተወለዱ ልጆች እኮ ነገሩ ከተገለበጠ እኮ ግልብጥ ማለት ይችላሉ። ምንም ለአብርሃም ከእግዚአብሔር በስተቀር ምንም የሚታየው ነገር ባልነበረበት ጊዜ ላይ ነው።
አብርሃም በፈራበት ጊዜ ላይ ነው ጦርነትን ተዋግቶ የመጣውን ሰውዬ እግዚአብሔር አትፍራ። ለምንድን ነው የማይፈራው? የሚያስፈራ ነገር እያለ ለምንድን ነው የማይፈራው? ቅድም እንዳልኳችሁ ማዕበሉ እኮ አለ፣ ጀልባ ላይ ማዕበሉ አለ፣ ያናውጣል። ሰውየው አትፍሪ ስላት እኮ የሚያስፈራ ነገር እያለ ነው አትፍሪ የሚላት። ለምንድን ነው አብርሃም የማይፈራው? የሚያስፈራ ነገር አለ። የሚያስፈራ ነገርም እያለ እግዚአብሔር ለምንድን ነው አንደኛ ለምን አትፍራ ይለዋል? እኔ ላንተ ምን ነኝ? ጋሻ ነኝ። እኔ ላንተ ጋሻ ነኝ። ጋሻ ታውቃላችሁ፣ መከላከያ ነው። ጦር በሚወረወርበት ጊዜ አባቶቻችን በጋሻ ነው የሚከላከሉት። እግዚአብሔር ግን ለአብርሃም እያለ ያለው አባቶች የሚይዙትን ጋሻ አይደለም። ምክንያቶች አባቶች የሚይዙት ጋሻ እንደዚህ ይመክታል። ከታች በኩል የሚመጣ እግር ጋር የሚመጣውን ጦር ሊመክት አይችልም። ከጎን የሚመጣው ሊመክት አይችልም። ከጎን የሚመጣውን ከኋላ የሚመጣው ሊመክት አይችልም። ከፊት የሚመጣውን ብቻ ነው የሚመክተው። እግዚአብሔር እየተናገረ ያለው ጋሻ እሱ አይነት ጋሻ ነው። ሮማውያን የሚይዙት ደግሞ ጋሻ አለ፣ ከላይ ጀምሮ እስከ ታች ድረስ በሙሉ የሚሸፍን። እሱም ቢሆን ከፊት ይሸፍናል እንጂ ከኋላ አይሸፍንም። እግዚአብሔር እየተናገረ ያለው ለአብርሃም እየተናገረ ያለው ጋሻ እንደሱ አይነት ጋሻ ማለት ነው። ለእኔ እንደሚገባኝ እግዚአብሔር ለአብርሃም እየተናገረ ያለው ጋሻ ልክ ዶሮ ጫጭቶቿ እንደሚታቅፍ አብርሃምና ለአብርሃም ያለው በሙሉ በእኔ ክንፍ ውስጥ ነው ያለው። ሃሌሉያ! አንተና ለአንተ ያለ በሙሉ በእኔ ክንፍ ውስጥ ነው ያለው። የዶሮ ጫጩቶች እናታቸው ክንፍ ውስጥ ከገባች በኋላ አሞራዎች፣ ጭልፍቶች ሊያጠፏት የሚፈልጉ እንኳንና ሊጎዷቸው ሊያዩአቸውም እንደማይችሉ፣ ለምን ከተባለ በእናታቸው ክንፍ ውስጥ ስለተሸሸጉ። አንተና ለአንተ ያለ በሙሉ በእኔ ክንፍ ውስጥ ስለተሸሸገ ጠላቶች እንኳንና አንተን ሊጎዱ ሊያዩም አይችሉም። እኔ ጋሻ ነኝ አለ። ወገኖች፣ አባ አባት ብለን የምንጠራበትን የልጅነት መንፈስ ሰጥቶናል። እግዚአብሔር አባታችን ነው። አባታችን ከሆነ ደግሞ በእግዚአብሔር ክንፍ ውስጥ ነው ያለነው። እኛና ለእኛ ያለ ሁሉ በእግዚአብሔር ክንፍ ውስጥ ነው ያለነው። የአንዳንድ ጫጩቶች ችግር እንደሆነ ታውቃላችሁ። ወሬኛ ጫጩቶች አሉ፣ በጣም ወሬኞች። እናታቸው ክንፍ ውስጥ ከሆኑ በኋላ ወጥተው ማየት ይፈልጋሉ፣ ይጋለጣሉ። በእግዚአብሔር ክንፍ ውስጥ ካለን ከዚህ ውጭ የምናየው ነገር ሊኖር አይችልም። የሚያስመኝ ሊኖር አይችልም። ስለዚህ እግዚአብሔር አብርሃምን ጋሻ ነኝ፣ ምንም ነገር ቢመጣ እኔ እመክታለሁ ነው። እግዚአብሔር ጋሻችን ነው። ጠላት ይኖራል፣ አሁን ይኖራል። የሚያስፈራ ነገር ይኖራል፣ አሁን ይኖራል። እግዚአብሔር ግን ጋሻችን ነው። አባ አባት ብለን ካልን አባ ብለን የምንጠራው አባታችን ጋሻችን ነው። የሚመጣ ነገር የትኛውም ቢሆን እሱን የሚከላከል ነው። ስለዚህ እግዚአብሔር ምን ይላል? አትፍራ፣ እኔ ላንተ ጋሻ ነኝ። ሁለተኛ አትፍራ ያለበት ምክንያት በዚህ እንትን ላይ ዋጋህም እጅግ ታላቅ ነው። ምን ማለት ነው? ዋጋ እጅግ ታላቅ። እቃዎች ሁሉ እኩል ዋጋ አይደለም ያላቸው። እኔ ብዙ ጊዜ ይሄ ማሰሪያ የሌለው lazy man shoe የሚባለው እወዳለሁ። ኮምፒውተር ይዤ እመጣለሁ፣ ቤት እገባለሁ። ቤት ከገባ በኋላ ኮምፒውተርን ቀስ አድርጌ በሚቀመጥበት ጠረጴዛ ላይ አስቀምጣለሁ። ጫማ ለማውለቅ ጎንበስም አይደለም። የአንዱን እግር ጫማ በአንዱ እግር አውልቄ የሌላኛው ደግሞ አውልቄ ነው የሚሄደው። ዋጋቸው ይለያያል። የጫማ ዋጋ ኮምፒውተሩ እኮ የገንዘቡ ብቻ አይደለም። ገንዘቡ ብቻ ሳይሆን ውስጥ ያለው document፣ ጫማ ምንም document የለውም። ቢከስር ገንዘብ እንጂ ሌላ የሚያከስር ነገር የለም። ኮምፒውተሩ ከጠፋ፣ ስልክ ከጠፋ ብዙ document ነው የሚጠፋው። ጫማ ምንም የሚያከስር ነገር የለውም። ስለዚህ ወርወርዋለሁ። እግዚአብሔር አብርሃምን ዋጋ እጅግ ታላቅ ነው በሚልበት ጊዜ አንተ እንደ ማንም የሚጠፋ ሰው አይደለህም ማለት ነው። ማንም የሚያጠፋ አይደለህም። ሰናክሬም አንድ ጊዜ ደብዳቤ ጻፈ ለሕዝቅያስ፣ ማስረጃ አቅርቡ። ምንድነው ማስረጃው? እንዲህ ቦታ አጥፍቻለሁ፣ እንዲህ ቦታ አጥፍቻለሁ፣ እንዲህ ቦታ አጥፍቻለሁ። በዛ የነበሩት አማልክቶች ሁሉ እኮ ሊታደጉ አልቻሉም። የአንተ አምላክ እንዴት ይታደጋል ብለህ ነው? ሕዝቅያስ ደግሞ አሁን እነዚህም በሙሉ አጥፍታችኋል፣ ማስረጃው አለ፣ ልክ ነው። አንድ ያላወቅኩት ነገር አለ። የነዛ አማልክትና የኛ አምላክ ይለያል። አምላካችን ይለያል። ስለዚህ አብርሃም ምንድን ነው የሚለው? አንተ ትለያለህ፣ አንተ ባሪያህ ነህ፣ አንተ ልጄ ነህ፣ አንተ ጠርቼ ያመጣሁህ ነህ። እኔ ብለህ ነው ወዴት እንደምትሄድ እንደ እብድ ሰው ውጣ ስባል የወጣ ሰውዬ አንተ ለእኔ ትልቅ ነው፣ ዋጋህ ትልቅ ነው። ስለዚህ አትፍራ።
አንድ ነገር ታውቃላችሁ፣ ለአብርሃም ከተከፈለው ዋጋ ይልቅ ለእኛ የተከፈለው ዋጋ ይበልጣል። ለአብርሃም የተገባው ቃል ኪዳን በመገረዝ ነው። እግዚአብሔር ከእኛ ጋር የገባው ቃል ኪዳን በልጁ በክርስቶስ ኢየሱስ ደም ነው። ዋጋችን ይበልጣል። ዋጋችን ይበልጣል። እንዴት ነው የምንጠፋው? ማን ነው የሚያጠፋን? ዋጋችን ትልቅ ከሆነ፣ እግዚአብሔር ጋሻችን ከሆነ። ስለዚህ እግዚአብሔር አብርሃምን አትፍራ፣ እኔ ጋሻ ነኝ፣ ዋጋም ትልቅ ነው፣ አትፍራ። እሺ አለ አብርሃም። ግን ጥያቄ አለኝ አለ። ይሄ ትክክል ነው፣ ይሄ አግባብ ነው፣ ጥሩ መልእክት ነው፣ ጥሩ ሰብከኛል። ግን እኮ ሌላ ጥያቄ አለኝ። እኔ እኮ ልጅ የለኝም። ጠላት ቢመጣ እኮ ልምዱ አለኝ። ጠላት ቢመጣ ወታደሮች አሉኝ፣ መሳሪያ አለኝ፣ አውቄዋለሁ። ጠላትን በወታደር መከላከል እችላለሁ፣ መዋጋት እችላለሁ፣ በልምድ መዋጋት እችላለሁ። ካስፈለገ ተማርኬም ሸሽቼም ቢሆን ማምለጥ እችላለሁ። ልጅ ግን በገንዘብ አይመጣም። ልጅ በእውቀት አይመጣም። ልጅ በልምድ አይመጣም። ልጅ በመሳሪያ አይመጣም። እኔ እኮ ልጅ የለኝም። ይሄ እኮ የሚታየው እኮ በቤቴ የተወለደው እኮ ኤሌዘር ሊወርሰኝ ነው። አብርሃም ትልቅ ፈተና ውስጥ የገባበት ጊዜ ነው። ይሄ የሚያስፈራው የጦርነቱ ነገር እንዳለ ሆኖ ከዚህ ግን የበለጠ የሚያስፈራው አብርሃምን እግዚአብሔር ሲያናገረው 75 ዓመቱ ነው። እድሜው የጨመረ ነው። እድሜው የጨመረ ነው። ዘሬን አበዛለሁ አለ። ዘሬን አበዛለሁ ያለ እግዚአብሔር ዝም አለ። እናንተ አንዳንድ ጊዜ እኮ ጸሎት ራሱ እኮ ጥያቄ የሚሆንበት ጊዜ አለ። እግዚአብሔር ተናገረ ብለን የተናገርነው ነገር እኮ ጥርጣሬ ውስጥ የምንገባበት ጊዜ አለ። እንጠብቀዋለን፣ እግዚአብሔር የለም። እንጠብቀዋለን፣ የለም። እግዚአብሔር ሆይ የለም። እዚህ ጋር ሲመለከት በቤቱ የተወለደው የእሱ ልጅ ያልሆነው እያደገ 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 ይመጣል። እዚህ ጋር ደግሞ ከሳራ ይወለዳል የተባለው ቢጠብቅ የለም፣ ቢጠብቅ የለም፣ ቢጠብቅ የለም። መቼም ከዚህ አንድ ደብዳቤ ኢትዮጵያ ቢመጣና ከኢትዮጵያ ደግሞ አንድ ደብዳቤ ቢመጣ በጣም የተለየ ትርጉም አላቸው። በጣም የተለየ ትርጉም። ከዚህ አንድ ደብዳቤ ኢትዮጵያ ቢመጣ ደብዳቤ የተቀበለ ሰው አንድ ሰከንድ አያቆይም። ስራውን በሙሉ አቁሞ ነው ወዲያው የሚከፍተው። ለምን ከተባለ ውስጡ ምን ያለ ይመስለዋል? ዶላር። ከኢትዮጵያ ደግሞ አንድ ደብዳቤ እጃችሁ ከፖስታ ቤት ብታገኙ ምናልባት ከሳምንት በኋላ፣ ምናልባት ከወር በኋላ ታነቡታላችሁ። ምን አስባችሁ ገንዘብ ላክልኝ ይሆናል። አስቡ። አንድ ወዳጃችሁ በጣም የምትወዱት ሰው ተቸግሮ እባክህን እርዳን ብሎ ከማንም ተበድረህ 20,000 ብር ውሰድና ከማንም ተበድረህ ውሰድ፣ በዚህ ከአንድ ወር በኋላ እኔ እልክልሃለሁ ብላችሁ፣ በእኛ ኢትዮጵያውያን ስለሚመች ነው ብላችሁ ገንዘቡ ተቀበለ። ከማን በጣም ከሚወደው ከሚያከብረው ሰው ተቀብሎ ግድ የለም ብሎ ተው እኔ ችግር አለብኝ እንትን ግድ የለም እኔ እሰጣለሁ። እንዴ ከአሜሪካ እኮ ወንድሜ፣ ከአሜሪካ ወንድሜ እኮ እልካለሁ ብሎ እንዴ ከአሜሪካ ከመጣም ቀኑ ደርሷል። 2 ቀን፣ 3 ቀን፣ አንድ ቀን ቢደወል እናንተ አታነሱም። Voice mail አለ እናንተ ጋር voice mail ኡ ይገባል። እነሱ ደግሞ voice ብዙ ኢትዮጵያውያን voice የሚባል ነገር አያውቁም። እንዲያውም የምትቀልዱባቸው ነው የሚመስሉ። እያናገረ አይመልስም። እንደ እንትና እባላለሁ እባክህን አሁን መልእክቱን ማግኘት ስለማልችል መልሰህ ደውል። ይቀልዳል። እንደ አያውቁም። Voice mail እኮ አትፍረዱባቸው፣ አትፍረዱብን። ቢጠበቅ የለም፣ message ቢላክ የለም። እዚህ ጋር ባለዕዳው አስጨንቋል። እዚህ ጋር አብርሃም ያጋጠመው እንደዚህ አይነት ፈተና። እዚህ ጋር በቤቱ የተወለደው አሌዘር እያደገ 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 መጥቷል። እዚህ ጋር ደግሞ የሚጠበቀው ከሳራ ይወለዳል የተባለው የለም። አብርሃም ፈርቷል። በገንዘብ እንደሆን ከተባለ ልጆች የእግዚአብሔር ስጦታ ናቸው እንጂ በገንዘብ የሚመጣ አይደለም። በጦርነት የሚመጣ አይደለም። በወታደር የሚመጣ አይደለም። በእውቀት የሚመጣ፣ በልምድ የሚመጣ አይደለም። እግዚአብሔር እንደዚህ አለ። ቁጥር 4 ላይ ይሄ እኮ በቤቴ የተወለደው ይወርሰኛል ስል አብርሃምም ለእኔ ዘር አልሰጠኝም፣ እነሆም በቤቴ የተወለደው ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስም፣ ይህ አይወርስም። ምን ማለት ነው? የፈራኸው ምን አያደርግም? ምን አያደርግም? በደንብ በሉልኝ። አይወርስም። የፈራኸው የፈራሁት አይወርሰኝም በሉ እስቲ። ማልወደው እንትን ነው ግን በሉ፣ በደንብ በሉ። የፈራሁት አይወርሰኝም በሉ። የፈራሁት አይወርሰኝም። የፈራችሁት አይወርሳችሁም። አመቱ ምን ይሆናል? ዘመኑ ይሆናል። ኢትዮጵያ ምን ትሆናለች? እኔ ግን ይሆናል። የሚታዩ ችግሮች እያደጉ የፈራችሁት አይወርሳችሁም። እግዚአብሔር አብርሃምን የፈራኸው አይወርስህም። እርሳው እሱን፣ እርሳው እሱን። እሱ ብቻ አይደለም፣ የፈራኸው አይወርስም ብቻ ሳይሆን ቀጥሎ እንደዚህ አለው። እሱ በሱ ነገር ግን ይላል ከጉልበት የሚወጣው ይወርሳል። ወደ ሰማይ አወጣውና ወደ ሰማይ ተመልከት፣ ከዋክብትም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘሬም እንዲህ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት ይላል። የፈራኸው አይወርስም ብቻ አይደለም፣ ገዛው ቢቆይም ዘመኑ ቢቆይም አንተ ብታረጅም ሳራ ብታረጅም የኔ የተስፋ ቃል አያረጅም። ከጉልበት የሚወጣው ይወርሳል። የተናገርኩትን ትወርሳለህ ነው። ጊዜው አልፏል፣ አሁን አልፏል፣ አልፏል። ቃል ግን አልፍም። እኔ እኮ አርጅቻለሁ፣ አሁን አርጅተሃል፣ ግን ቃል አያረጅም። ሳራ እኮ አርጅታለች፣ biologically መውለድ የማትችልበት ጊዜ ነው። ባዮሎጂ ሌላ ነው። እኔ ነኝ የሰራሁት የፈጠርኩት ማለት ነው። የፈጠርሁት እኔ ነኝ፣ እሰጣለሁ። የተናገርኩትን ትወርሳለህ። ከዓመታት በፊት እግዚአብሔር ተናግሯችሁ ብትጠብቁ ወገኖች፣ ለሰው በጣም ለእኔ በህይወቴ ትልቁ ፈተና ምንድን ነው ካላችሁ፣ እግዚአብሔር ከተናገረ በኋላ ይሄን እግዚአብሔር የተናገረው ነገር ያደርጋል ብሎ የመጠበቅን ያክል ፈተና የለም። አብርሃም ተፈትኖ ወድቋል። በኋላ አሳያችኋለሁ። አብርሃም ተፈትኖ ወድቋል። ብጠብቀው የለም ብሏል እኮ፣ አመነ ይላል። ያለ ማስረጃ አመነ ይላል። እሺ እመጣለሁ። እሱ ይህ ዋርስን ከተባለ በኋላ አንተ ብታረጅም ሳራ ብታረጅም በሰው አመለካከት በሰውኛ ሲታሰብ የማይሆን ነገር ቢሆንም ግን የተናገርኩትን አደርጋለሁ፣ ትወርሳለህ ነው። የፈራችሁት ነገር አለ። ሊወርሰኝ ነው ያላችሁት ነገር አለ። ግን ደግሞ እግዚአብሔር የተናገረው የተስፋ ቃል ዘግይቶባችኋል። ዛሬ እነግራችኋለሁ፣ የፈራችሁ አይወርሳችሁም። ጊዜው ቢዘገይም እግዚአብሔር የተናገረውን ግን ትወርሳላችሁ። እዛ ኢትዮጵያ እያላችሁ ከዓመታት በፊት እግዚአብሔር ተናግሮ by the way እግዚአብሔር ተናገረ፣ ሰው ተናገረ፣ እሱንም መለየት ያስፈልጋል። እግዚአብሔር የተናገረው ወይስ ሰው የተናገረው? እግዚአብሔር ነው ወይስ ስሜት ነው? በአሁኑ ሰዓት ብዙ ሰዎች የስሜት የራሳቸውን ፍላጎት እንትን ማለት እግዚአብሔር ተናገረ ነው የሚሉት። አንድ ጊዜ አንዱ ቤተክርስቲያን፣ ትልቅ ቤተክርስቲያን መጋቢ ነው። ጌታ ተናገረ፣ ሌላ ቦታ ሄዳለሁ አለ። የሚያውቁ ሰዎች አሉ እዚህ መካከል። ጌታ አልተናገረው፣ ሚስቱ ነበረች የተናገረችው። እሱ በጣም እንደዚህ ቢተናውት ሲጠን እንዲህ አለችው አለችውና ሰው እንዳይቃወመው ጌታ ተናገረኝ አለ። ሄደ። 2 ዓመት ከቆየ በኋላ እንደገና ደግሞ ተመለሰ። ጌታ ተናገረኝ። ወገኖች፣ ጌታ ለኮንትራት አይደለም የሚናገረው። ለአንድ ዓመት ለሁለት ዓመት እግዚአብሔር ሲናገር አንዳንድ ጊዜ የተመቸ ቦታ ሊሆን ይችላል፣ ያልተመቸ ቦታ ሊሆን ይችላል። አንዳንድ ቦታ እግዚአብሔር የሚያስቀምጠን ዋጋ የሚያስከፍለኝ ቦታ ሊሆን ይችላል። ለምን ቸገረኝ? እግዚአብሔር ካስቀመጠን ይቀመጣል። እግዚአብሔር ተናገረኝ፣ ተመልሶ መጣ። ሚስቱ ስታስከረክረው እግዚአብሔር ተናገረኝ። እግዚአብሔር ነው የተናገረው ወይስ ሰው ነው የተናገረው? በአሁኑ ሰዓት ኢትዮጵያ ውስጥ ነቢይ እንትና ተናገረ፣ እግዚአብሔር ነው የተናገረው፣ ነቢይ እንትና የተናገረው። በአሁኑ ሰዓት ብዙ ሐሰተኛ ነቢያት ናቸው ያሉ። ለሆዳቸው የቆሙ፣ ለገንዘብ የቆሙ፣ ሰውን ለመበዝበዝ የቆሙ፣ ውሸት የሚሰብኩ፣ ወንጌልን ሳይሆን ኢየሱስን ሳይሆን ገንዘብ የሚሰብኩ፣ ሆዳቸው የሚሰብኩ፣ ሐሰተኛ ክርስቶሶች፣ ሐሰት ወንጌል የሚሰብኩ። ነቢዩ እኮ እንትን አለ፣ በነጋታው የለም። ይሄን ሻማ አንዳንዱ እኮ ጥንቆላ ነው። ይሄን ሻማ ገዝታችሁ ወስዳችሁ ቤታችሁ እንትን ብትሉ ሻማው ቀልጦ ሲያልቅ እናንተ ችግር ቃል ያልቃል ይባላሉ። ለቤት ለአስቤዛ ያስቀመጠችውን አምጥታ ሻማውን ገዝታ ትመጣለች። በ1,000 ብር፣ የ5 ብር ሻማ በ1,000 ብር ገዝታ ትመጣለች። አምጥታ ታስቀምጥና ትለኩሰዋለች፣ ይበራል። በቃ ሲያልቅ ችግር ያልቃል ብላ። እሱ ደንበኛ ጥንቆላ ነው። ደንበኛ ጥንቆላ ነው። ሻማው ቀልጦ ያልቃል። ሻማው ቀልጦ ሲያልቅ ያለቁት ሁለት ነገሮች ናቸው።
አንደኛው ሻማው ራሱ ነው። ሁለተኛው ሻማው የተገዛበት ገንዘብ ነው። በሚቀጥለው ቀን የትምህርት ቤት ክፍያ አልተከፈለም። ትምህርት ቤት ክፍያ፣ ሻማው እኮ ቀልጦ አልቋል። ችግሩ እዛው ነው። የቤት ኪራይ ቶሎ በሉ ምናምን፣ ቀለቡ የለም፣ ገንዘቡ እዛ ቀልጧል። እንደዚህ አይነት ሰዎች ይዘን ነቢይ እግዚአብሔር ተናግረኝ ካላችሁ በእርግጥ እግዚአብሔር ተናግሯችኋል ወይ ነው። አንዳንድ ሰዎች እግዚአብሔር ሳይናገራቸው እግዚአብሔር ተናገረ ይላሉ። ሳይሆን ሲቀር እግዚአብሔር የተናገረው ሌላ፣ የሚሆነው ሌላ። እግዚአብሔር ተናግሮ የሚሆን ሌላ ምንም ነገር የለም። እግዚአብሔር ፊት እግዚአብሔር ተናግሮ የሚሆን ሌላ ምንም ነገር የለም። እግዚአብሔር ተናገረ፣ ሆነ ነው። ሰማይና ምድር እኮ ተናገረ፣ ሆነ ነው። ሰማይና ምድር ሆነ አደረገ የተባለው ጌታ እንዴት አድርጎ ነው በሕይወታችን የተናገረው ነገር? እግዚአብሔር ተናገረ የሚሆነው ሌላ፣ እንደዛ የሚባል ሂሳብ በእግዚአብሔር ቤት የለም። አንዳንድ ወዳጆቼ በዛም እንትን ብሎ ይመጣሉ። እዛ አገልጋዮች የነበሩ እዚህ ይመጣሉ፣ ለማገልገል ይፈልጋሉ። እዚህ የመጡት ኑሯቸውን ለመለወጥ ነው። ጥሩ ነው። በቃ ኑሯቸውን ከለወጡ፣ ከመለወጥ ከፈለጉ ሰርተው ይለወጡ፣ ጥሩ ነው። ደግሞ እዚህ ጋር ሙሉ ጊዜ አገልጋይ መሆን እግዚአብሔር የተናገረ ሌላ፣ እግዚአብሔር ከተናገረ እንደኔ እርፍ ብሎ እግዚአብሔር ባስቀመጠበት ኢትዮጵያ ውስጥ መቀመጥ፣ ካልሆነ ደግሞ ከመጡ እግዚአብሔር ተናገረ የተናገረው ሌላ የሚሆነው ሌላ የሚባል ቋንቋ የለም። እግዚአብሔር ከተናገረ ያደርገዋል። ለአብርሃም በ100 ዓመት አድርጎታል። ለሳራ በ90 ዓመት አድርጎላታል። ምን ያልኳችሁ ነው? እግዚአብሔር ከተናገረ ያደርገዋል። ከዓመታት በፊት እግዚአብሔር ተናግሯችሁ ከሆነ ጠብቁት እግዚአብሔርን። በ100 ዓመታችሁም ቢሆን እግዚአብሔር ይመጣል። ስለዚህ አብርሃምን እግዚአብሔር ምን አለው? አትፍራ፣ የፈራኸው ምን አያደርግም በሉልኝ፣ አይወርስህም። ከጉልበቴ የሚወጣውስ ምን ያደርጋል? ይወርሳል። አትፍሩ፣ አትፍሩ። አብርሃምም አመነ ጽድቅም። Can you imagine? የሰማይ ከዋክብት ያክል ማስረጃ እኮ የለውም፣ መረጃ እኮ የለውም፣ የተጻፈ የእግዚአብሔር ቃል የለውም። እሱ እኮ የፈለገ እንዲያው አንድ ስሜን የሚያስጠራ አንድ ልጅ ብሎ የሚመለምን ሰው ነው እንጂ ብዙም አልፈለገም። የሰማይን ከዋክብት ሲባል የሰማይን ከዋክብት ያክል ይሰጣል ብሎ ማመን በጣም ከባድ ነገር ነው። ማስረጃ ያለው ነገር፣ መረጃ ያለው ነገር፣ የተጻፈ ነገር እናምናለን። ምንም መረጃ የሌለው ነገር ላይ አመን ይላል። እግዚአብሔር ማንን አይቶ ነው የዛን የተናገረው? ዛሬ በዚህ አዳራሽ ያለን እኔና እናንተን ጭምር አይቶ ነው። በዛ ቃል ኪዳን መሰረት የተወለድን ልጆች ነን እኛ። አመነ ይላል። አመነ። ማይታሰብ ነገር። ስለዚህ ምንድን ያለው እግዚአብሔር አብርሃምን? አትፍራ፣ ጦርነቱ ከሆነ እኔ ላንተ ጋሻ ነኝ፣ ዋጋም እጅግ ታላቅ ነው፣ ማንም አያጠፋም። ልጆች ከሆነ፣ የልጅ ጉዳይ ከሆነ የፈራኸው አይወርስም። አንተ ግን ከጉልበት የሚወጣው እንደተናገርኩ ጊዜው ቢረዝምም ትወርሳለህ። አብርሃም አመነ ይላል። ሁለት ነገሮችን ላሳይና ልጨርስ። ሁለት ነገሮችን አሁን ወደ እኔ ትመለከታላችሁ። የመጀመሪያው በምዕራፍ 15 እና በምዕራፍ 16 ያለው ልዩነት፣ በምዕራፍ 15 እና በምዕራፍ 16 ያለው ልዩነት ወደዚህ ተመልከቱ። እዚህ ጋር ምዕራፍ 15 ቁጥር 6 ላይ ቅድም እንዳልኳችሁ የሰማይን ከዋክብት ያክል ልጆችን እሰጣለሁ ሲባል ያለ ማስረጃ ያለ መረጃ የማይሆነውን ነገር አዎን ብሎ ያመነው አብርሃም እዚች ጋር ሳራ ጋር ገባ፣ እስማኤል ተወለደ፣ ነገር ተበላሸ። እዚች ጋር እግዚአብሔር ያመነው አብርሃም፣ ያለ ማስረጃ ያመነው አብርሃም፣ የሰማይ ከዋክብት ያክል ሰጥ ይሰጣል አዎን ብሎ ያመነው አብርሃም እዚች ጋር ሳራ ጋር ገባ፣ ነገሮች ተበላሹ። አጋር ጋር ገባ፣ sorry፣ አጋር ጋር ገባ፣ ነገሮች ተበላሹ። የተናገረው ጌታ ይመጣል። የፈለገ ዘመን ቢረዝም፣ የፈለገ ነገሮች ቢቀያየሩ፣ የማይሆን ቢመስል፣ ብንጠራጠርም የተናገረው ጌታ ይመጣል። እግዚአብሔርን ከሰማችሁ በኋላ ሌላ ነገር አትስሙ። እግዚአብሔርን ከሰማችሁ በኋላ ወሬ አትስሙ። ዜና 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 እናያለን አትስሙ ያልኳችሁ ይገባችኋል። የትዳር አጋሮቻችሁን አትስሙ፣ ይገባችኋል። የእግዚአብሔር ሐሳብ የሚያፈርስ ነገር፣ እግዚአብሔር የተናገረው ነገር የሚያፈርስ ነገር፣ እግዚአብሔር ከተናገረ በኋላ ያንን የሚሸረሽር ነገር ሚስቶቻችሁ ባሎቻችሁ ቢሆን አትስሟቸው ነው። በእግዚአብሔር ከቆማችሁበት ከእምነታችሁ የሚነቀንቅ ነገር ካለ ማንንም አትስሙ ነው። አብርሃም አመነ፣ ያለ ማስረጃ ያለ መረጃ አመነ፣ ጽድቅ ሆኖ ተቆጠረለት። ሲሻገሩ ደግሞ ሳራን ሰማ፣ አጋር ጋር ገባ፣ እስማኤል ተወለደ፣ ለ13 ዓመታት አብርሃምና እግዚአብሔር ተለያዩ። እግዚአብሔር ከተናገረ ይፈጽመዋል። እግዚአብሔር ከተናገረ ያደርገዋል። እግዚአብሔርን ጠብቁት። እግዚአብሔርን ሰምታችሁ ሌላ ነገር አትስሙ። ሁለተኛው ምዕራፍ 16 እና ምዕራፍ 17 መካከል ያለው ደግሞ ልዩነት ላሳያችሁ። በምዕራፍ 16 እና በምዕራፍ 17 መካከል፣ ምዕራፍ 16 ቁጥር 16 ላይ አጋር እስማኤልን ለአብርሃም በወለደችለት ጊዜ አብርሃም የ86 ዓመት ሰው ነበረ ይላል። የ86 ዓመት። ምዕራፍ 17 ቁጥር 1 ላይ አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹም ሁን ይላል። 16ኛው መጨረሻ ላይ እግዚአብሔርና አብርሃም ከተለያዩ 13 ዓመት ሆናቸው ይላል። ምዕራፍ 17 ቁጥር 1 ላይ ደግሞ እግዚአብሔር እንደገና ተገለጠለት ይላል። ከስንት ዓመት በኋላ? ከ13 ዓመት በኋላ። እግዚአብሔር የእንደገና አምላክ ነው። እግዚአብሔር የእንደገና አምላክ ነው። ምናልባት ነገሮቻችን ተበላሽቶ፣ መንፈሳዊ ሕይወታችን ደክሞ፣ እንድዞር መሆን አቅቶን፣ ሳምሶን እኮ በአንድ አህያ መንጋጋ የ1000 ሰው የመታ ሰው ነው። የበር መንጊዜ መዝጊያ ሁሉ ነቅሎ የወሰደ ሰው ነው። ጸጉሩ ተላጨ፣ ኃይሉ ከሱ ወጣ። እግዚአብሔር እንደገና ተገለጠለት ይላል። ብርቱ የጸሎት ሕይወት የነበራችሁ ግን የደከማችሁ፣ በጣም ጥሩ የእግዚአብሔር ቃል ጥናት የነበራችሁ፣ እግዚአብሔር ተጣብቃችሁ የነበራችሁ ግን የደከመባችሁ፣ ጥሩ ትመሰክሩ ትተጉ የነበራችሁ ግን የደከመባችሁ አላችሁ። እግዚአብሔር የእንደገና አምላክ ነው። የእግዚአብሔርን ድምፅ ሲሰሙ የነበራችሁ ሰዎች ዛሬ የእግዚአብሔር ድምፅ ርቋችኋል። እግዚአብሔር የእንደገና አምላክ ነው። እግዚአብሔር የእንደገና አምላክ ነው። እግዚአብሔር እንደገና ይገለጣል። ሕይወትን ያድሳል እግዚአብሔር። ሕይወትን ያድሳል እግዚአብሔር። እግዚአብሔር አብርሃምን አትፍራ አለው። ጦርነቱን ፈርተሃል? አሁን እኔ ላንተ ጋሻ ነኝ፣ ዋጋም እጅግ ታላቅ ነው፣ አትፍራ። ስለ ልጅ ጉዳይ ፈርተሃል? አዎ፣ የምትፈራው አይወርስም፣ እኔ የተናገርኩትን ትወርሳለህ፣ አትፍራ። ግን point ኡ ምንድን ነው? እኔን ከሰማህ በኋላ ሰውን አትስማ። እኔ ከሰማህ በኋላ ሌላ አትስማ። እኔ እግዚአብሔር ነኝ ማለት ነው። እግዚአብሔር የእንደገና አምላክ ነው። ደግሞ እግዚአብሔር የእንደገና አምላክ ነው። በደከምንበት፣ በዛልንበት፣ በወደቅንበት የሚያነሳ እንደገና አምላክ ነው። አንድ ሰውዬ፣ እሺ ተናግሬ ልጨርስ። አንድ ሰውዬ መንገድ ይሄዳል። መንገድ ሲሄድ ሁል ጊዜ አራት እግሮችን ነው የሚያየው። ሁለት እግሮች የእሱ ናቸው። ሁለት እግሮቹ ደግሞ የእግዚአብሔር ነው። ሁሉ ጊዜ enjoy ያደርጋል። ልክ ለምሳሌ ልጆቻችን ይዘን ስንሄድ ሁለት እግር የነሱ ነው፣ ሁለት እግር የኔ ነው። አራት እግር፣ ልክ አራት እግር ያህል ሰውዬ በጣም ደስ እያለ ነው የሚኖረው። አንድ ቀን ግን የሆነ ጨፌ ሆኖ ረግረግ ሆኖ መሻገር በማይችልበት ቦታ ላይ ሁለት እግሩ ጠፋበት። ሲያይ ሁለት እግር ብቻ ነው። ጌታ ሆይ፣ እንዴት ነው ሁለት እግር ብቻ የሚሆነው? እንዴት ነው የተለየኝ? በሰላም ጊዜ በመልካም ጊዜ አብረን ተጉዘን በችግር ጊዜ በመከራ ጊዜ እንዴት ነው የተለየኸኝ? እግዚአብሔር ሆይ፣ አልተለየሁም። ይኸው ተለይተኛ፣ ሁለት እግር እኮ ብቻ ነው ያለው። አልተለየሁም። ሁለት እግር፣ አዎን ልክ ነው። የምታየው እግር በሰላም ጊዜ አብረን ተጉዘናል። በዚህ አስቸጋሪ ጊዜ ግን አንተ መሻገር ስለማትችል እኔ አንተን ስለተሸከምኩ የምታየው የአንተ እግር ሳይሆን የኔ እግር ነው። ለምሳሌ ህፃናትን ይዘን በምንመጣበት ጊዜ መጀመሪያ አራት እግር ነው የሚሆነው። እዚህ ሲደርሱ ወደዚህ መውጣት ስለማይችሉ እንሸከማቸዋለን። ስንት እግር ነው የሚቀረው? ሁለት እግር ነው። የልጆቹ እግር ሳይሆን የኛ እግር ነው። እግዚአብሔር ሁለት እግር የምታየው የኔ እግር ነው። ያን አብረን መሄድ ስለምንችል ሜዳ ስለነበር አብረን መጥተናል። ይህን ግን አንተ መሻገር ስለማትችል እኔ ስለተሸከምኩ ነው። ስለዚህ የምታየው የኔን እግር እንጂ ያንተ እግር አይደለም። እስከ ዛሬ የደረስነው መሻገር ችለን ሳይሆን መሻገር በማንችልበት ቦታ ላይ እግዚአብሔር ተሸክሞን ነው። ዛሬ የደረስነው በእግዚአብሔር ትከሻ ላይ ሆነን ነው። አስቡ እስቲ፣ የመጣችሁበትን መንገድ በሙሉ አስባችሁ እንደው እንዲህ አድርጌ ነው ያለፍኩት ካላችሁ ትከሻው ላይ ሆነን ነው፣ ተሸክሞን ነው። ያ የተሸከመን ጌታ ዛሬም ይሸከማል፣ ነገም ይሸከማል። ትከሻው ሰፊ ነው፣ ይሸከማል ጌታ። እንደዛ ከሆነ አንፍራ። የሚያስፈሩ ነገሮች አሉ፣ ሞልቷል፣ በጣም ሞልቷል። እየባሰ እየባሰ ነው የመጣው። የሚያስፈራ ነገር ጠፍቶ ሳይሆን የሚያስፈራ ነገር እያለ ግን በእግዚአብሔር እንታመናለን። ለምን ከተባለ እሱ ጋሻችን ነው። ለምን ከተባለ ዋጋችን ታላቅ ነው። ማንም የሚያጠፋን ሰው አይደለም።
ለምን ከተባለ የምንፈራ አይወርስንም። ይልቅስ እግዚአብሔር የሰጠንን የተስፋ ቃል እንወርሳለን። እግዚአብሔርን እንጠብቀው። እግዚአብሔርን እንጠብቀው። በሰላም ጊዜ አብሮን ይጓዛል። በአስቸጋሪ ጊዜ ግን ተሸክሞ ያሻግራል። እግዚአብሔርን እንጠብቀው። አትፍሩ። እግዚአብሔር ባርካችሁ።